ብሽ እኮ እማ እማዬ ብዬ ስጠራሽ ነው አይደል ደስ የሚልሽ አይደል? እማዬ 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 ብዬ እየጠራሁሽ እኮ ነው። እማ አቤት በይኛ እማ አቤት በይኝ። እማዬ ተነስተሽ አቅፈሽኝ ፀጉሬን እየደባበሽ ምን ሆነሽ ነው ልጄ በይኝ። እማ እባክሽን አንድ ጊዜ ንቂልኝ እማዬ እባክሽን።
ሀና ማለት ልጅ ሆና የተገኘችው?
አዎ፣ ሀናን ያሳደጓት እሳቸው ናቸው።
እዚህ ቤት ስድስት ሰው እንደሚኖር ነበር የነገራችሁን የነበረው አይደል እንዴ?
ምንድን ነው ነገሩ?
ያን አባት ፖሊሶች ናቸው። እማዬ ላይ የተፈጠረውን ነገር እያጣሩ ነው።
ምንድን ነው ነገሩ? እናታችሁ እስካሁን ድረስ ሆስፒታል ነች?
አዎ እዛው ናት። ሀናም እኮ እዛው ነው ያደረችው።
ይቅርታ በወሬያችሁ መሀል ገባሁ። እኛ ሰርተን እንሂድ፣ በኋላ ትቀጥላላችሁ።
እሺ፣ ይቅርታ።
ትናንትና ወይዘሮ ሜላትን አግኝታችኋት ወይ ደግሞ አውርታችኋት ነበር?
አዎ፣ እኛ ቤት መታ ነበር።
እንዴት?
ባለፈው እዚህ ጠርታኝ ስመጣ ያህንዬ የልጅነት ፎቶዋ ካለ ስጠኝ ብላኝ ጠይቃኝ ነበር።
እሺ ከዛስ?
እኔ ጋር ያህንዬ የልጅነት ፎቶዋ ስለሌለኝ ደሴ ከልጆች ጋር የተነሳችውን ፎቶ አስመጥቼ ሰጠዋት።
በጣም ጥሩ። ስትለያዩ እንዴት ነበር የተለያያችሁት?
ፎቶውን እንዳየችው ብቻ እየተናደደች ከቤት ወጣች።
ስለዚህ እሷ ቀድማ ደርሳበት ነው እማዬ መታት የጠፋችው። ወይኔ ሰላም፣
እውነቱን ብትደርስበትስ እንዴት ትመታታለች?
አባዬ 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 እናቴ ልትሞትብኝ ነው።
ምንድን ነው የተፈጠረው? ሀንዬ እስኪ ተረጋጊ።
እኔ አላውቅም አባዬ፣ ግን እንድትሞትብኝ አልፈልግም። አባዬ እናቴ እንድትሞት አልፈልግም።
አትሞትም ሀንዬ፣ ምንም አትሆንም።
አባዬ እባክህ የሆነ ነገር አድርግ፣ የሆነ ነገር አድርግልኝ አባ።
ሀንዬ እኔ ሐኪም አይደለሁ፣ ምን ማድረግ እችላለሁ?
እኔ እንጃ አላውቅም አባዬ፣ ግን ከልጅነቴ ጀምሮ ምንም ነገር ጠይቄ እኮ አቅቶ አያውቅም።
ሀንዬ የዛኔ እኮ የምትጠይቂኝ እኔ የምችለውን ነገር ነበር። አሁን እኔ ሐኪም አይደለሁ፣ የታመመ ሰው ምን አደርጋለሁ?
አላውቅም አላውቅም፣ በቃ አላውቅም አባዬ፣ ግን እናቴ እንድትሞት አልፈልግም።
ምንም አትሆንም።
ሰላም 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 ለእናንተ ውድ ቤተሰቦቻችን በያላችሁበት ሰላማችሁ ይብዛ። ኖላዊ ድራማ ዛሬም እንደተለመደው ይዘንላችሁ መጥተናል። ለዚህ ቻናል አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ ሆኖ ነባሮች ደግሞ share፣ like በማድረግ ያበረታታችሁን ቀጥሉ። ከኛ ጋር አብረን እስከ መጨረሻው እንቀጥላለን ማለት ነው። እንግዲህ ኖላዊ ድራማ በጣም በአወዛጋቢነቱ ቀጥሏለኝ። ክፍል 90ን ይዘንላችሁ መጥተናል። በባለፈው ክፍል እንግዲህ ያቆሙተኝ መርማሪዎቹ ፖሊሶቹ ወይዘሮ ሜላት የተደበደበ የተመታችበትን መኝታ ክፍሉን ያው ምርመራ ማድረግ ስላለባቸው መጥተው ነበረ። ሁለት ፖሊሶች፣ አንድ ወንድና አንድ ሴት። እና ምናሴ በሩን ከፈተላቸውና ውስጥ ገብተው እያንዳንዱን ነገር ምርመራ ለማድረግ በኪስ በኪስ እያደረጉ ዘውት ሂደዋል። እንግዲህ እርግብ ወይዘሮ ሜላትን እየመጣችብሽ ነው ብላ ባዩሽ ስደውልላት ያለኝ አማራጭ ገንዘብ ይዤ መሄድ ነው ብላ ገንዘብ ስትፈልግ ምንም ልታገኛቸው አልቻለችም። እና ያላት አማራጭ ምንድን ነው? መሳቢያውን ዝርግፍግፍ አድርጋ ያገኘችው ወርቅ ነበር። እሱን ወርቁን የቻለችውን ወስዳ ያልቻለችውን ደግሞ እዛው ዘረጋግፈው ነው የሄደችው። በዛ ምክንያት እሱን እንግዲህ ሸካክፈው ሁላ ነው የወሰዱት ፖሊሶቹ። እና ሴቷ ፖሊስ ይሄ አደጋ አይደለም ሰው ነው ሆን ብሎ ጉዳት ያለው ያደረገባት የሚለውን ጥርጣሬ ስትል፣ ወንዱ ደግሞ አደጋ ሊሆን ይችላል እያሉ እየተከራከሩ ነበር። እናም ወደ ሳሎን ቁጭ ብለው አባባ ኖላዊ እና ያሲር ተኝቶ ነበር። እንግዲህ ቀስቅሶ በጠዋት ቤተ ክርስቲያን ሄደው ጸሎት አድርገው ተመለሱ። ምክንያቱም ትናንትና የተናገርኩት ነገር አለኝና በዛ በተናገርኩት በጣም ስለተጸጸትኩ ፈጣሪ ይቅር ልለው ነው ብለው ሂደው ከቤተ ክርስቲያን ሲመለሱ ያሲር ተኝተው ነበር። እሱን ቀስቅሰው እንግዲህ ወደ ሰላም ቤት ሄደዋለኝ። እናም ፖሊሶቹ አልወጡም ነበረ ያሉ አባባ ኖላዊ ያላቸውን መረጃ ተናገሩ። የዛን ቀን ወይዘሮ ሜላትን ያገኛት ሰው አለ ወይ ብለው ጠየቁ።
እሳቸውም ያላቸው መረጃ ነገሩ። ምክንያቱም እሳቸውን ፎቶ ለመቀበል እሳቸው ጋር እንደሄደች እያንዳንዷን ነገር ሁሉንም ተናገሩ። በዛ አጋጣሚ እንግዲህ ስለዚህ ቀድማ አውቃ ነው እናቴ እንግዲህ ጉድ ያረገቻተኝ አለች። ምን እርግጠኛ ልትሆኝ ቻልሽ ሲላት እናቴ በጣም ግልፍተኛ ናት። በቃ ያንን ነገሩን እንዳወቀች እንግዲህ በራ መታ ልግደልሽ ስትላተኝ ቀድማ ደርሳባት ነው። ስለዚህ እርግብ ናት የመታቻት የሚለውን ሰላሜን አረጋግጣለች ማለት ነው። ያው እሷን የጠረጠረችው ምክንያቱም እሷ ራሱ ምንም የውሃ ሽታ ነው የሆነችው። በእርግጥ እሷ አልመታቻትም፣ የመታቻት ያችኛዋ ናት ወይዘሮ ባዩሽ ናት። እና የእሷን እንግዲህ እስካሁን አልጠየቁም። ለምን ብሎ አልጠየቁም። ለምን እስካሁን አልመጣችም? የት ናት? ግን የጠረጠሩት ያው እርግብን ነው። ያችኛዋ ማንም አልደረሰባትም። ግን እዚህ ጋር አባባ ኖላዊ መረጃ ሲሰጡ ይሄኛውን ረስተውታል። ምክንያቱም እሷ ደውላ ነው የት ነች ስትላት፣ አይደለም እንደው ስልክ ማታነሺ ስትላት ጉዱኝ እልሻለሁ ጓደኛዬ፣ ጉዱኝ እልሻለሁ እርግብ ጉድ አደረገችን ስትል already ደርሳባት እንደሆነ ስለገባች መጣው መጣው ብላታለች። ይህም ሁሉ መረጃ ደግሞ አባባ ኖላዊ ተናግረዋል። ምናልባት ይህም መረጃ ቢናገሩ ፍንጩ ይታወቅ ነበር፣ እሷም ተባባሪ እንደነበረች ያውቃሉ። ሁሉ ነገር እነሱ የተመራመሩበት በጭራሽ ጠፉ እንጂ እነዛ መርማሪ ተብዬዎች ማለት ነው። እነ ተምቹ አጎቱ ጠፉ። በቃ መርማሪዎች ተበተኑ የሆነ ፍንጭ ላይ ሳይደርሱ ድራማ እና እነሱም ተበትነዋለኝ። የወይዘሮ ባዩሽን እንግዲህ ከዛ ሰውዬ ጋር እንደተገናኘች ምናሴ ልታስገድለው እንደሆነ ይህ ሁሉ መረጃ እያወቁ ዝም ብለው እንትን ይላሉ። ብዙ መረጃ እያለ ግን መግለጽ አይፈልጉም። ያው ድራማውን ማንዛዛት ነው እንግዲህ። አንድ ክፍል ላይ ዛሬ ያው ያጠነጠነው ወይዘሮ ሜላት ታማ ደም በመስጠት አለመስጠት ነው። እዚህ ክፍል ላይ በጣም ተደጋጋሚ ይሰራሉ። ምናልባትም 90ም ክፍል ሊሰሩ ይችላሉ፣ አይታወቅም። እናም እንግዲህ ወደ ሆስፒታሉ ሄደዋል። አባባ ኖላዊም ሁላቸውም ሄደዋል። ወይዘሮ ሜላት ደም እንደሚያስፈልጋት እና ደም በጣም ፈሷት ነበር። እዛ ማንም ቶሎ ስላልደረሰላት እነሱም አላወቁም ነበረ እና የደም አይነታቸው ደግሞ ከማናቸውም ጋር አይመሳሰልም። የሰላም የአባትየው የሀኒ ሆኖ አንድ አይነት የደም አይነት ሲሆን የምናሴና የእናትየዋ ነው ደግሞ አንድ አይነት የደም አይነት፣ ግን ደግሞ ምናሴ በተደጋጋሚ ስለሚያመው የደም እጥረት አለበት፣ ሰው መስጠት አይችልም ደም ስለተባለም እሱም በጣም አዝኗ ሁሉም ችግር ላይ ናቸው። ወይዘሮ ሜላትም እስካሁን አልነቃችም። በተከታታይ ሶስት ክፍል ሁሉ አስተኝተዋተኝ እንግዲህ ገና ትቀጥላለች፣ ላትነሳም ትችላለች። ሀኒቾም እያለቀሰች ነው፣ እማዬ ተነሽ እያለች ተፈናይ እየተነፋረቀች ነው። ግን እዚህ ጋር ሀኒቾ ስታለቅስ በጣም ነው የምትረብሸው። የሆነ ጩኸቷ የምትለው ነገር አለ። ሰላም ናት ስታለቅስ የሆነ የማትረብሸው እና ሀኒቾም እስካሁን እያለቀሰች ነው። 2 ቀን ሙሉ አልሄደችም ወደ ቤት ጭራሽ። እርግጥ ብታለቅስም አይፈረድባትም እናቴ እናቴ እያለች ሳታያት። እናም ዶክተሯም ያው ደም ለማግኘት እየተጋች ነው። ደም በየሆስፒታሎች ብትደውልም ግን ልታገኝ አልቻለችም። ያላት አማራጭ ቤተሰቡ ጋር እንደምንም ደም መፈለግ ነው። የአባባ ኖላዊም ከሀኒ ጋር ነው የሚመሳሰለው። ያላቸው አማራጭ እንግዲህ ያሲርን የደም ብዙ የወይዘሮ ሜላት የደም አይነት ከብዙ ሰዎች ጋር ስለሚመሳሰል ያሲር እንዲሰጥ ጠየቁት። እሱ ግን እሺ ብሎ ሲያበቃ መጨረሻ ላይ ግን የእሱ ደም አይነት ከወይዘሮ ሜላት ጋር እኩል እንደሆነ አንድ አይነት እንደሆነ ሲያውቅ አልሰጥም ብሎ ወይዘሮ ሜላትን ሊበቀል ማለት ነው። ከዚህ በፊት አባባ ኖላዊ ተኝተው በሞትና በሕይወት መካከል ሆነው ነው እሷ የሕክምናውን ገንዘብ አልከፍልም በማለቷ ያቋረጠችውና ሰው የዘራውን ነው የሚያጭደው። ያኔ እኔም እንደዚህ ነበር የተጨነቅ ነው ምናምን ብሎ ጥሎ ሄደ። እና እናቴን እየተበቀልካት ነው ማለት ነው አለችው ሰላም አዝና። ግን ሀኒቾ አልተቀየመችው። ምክንያቱም አንተ ሁሌም ከጎኔ ነበር፣ ከአንተ ጋር ብዙ ችግሮችን አልፍ ያለው ምንም ብትል አልቀየምህም፣ አንተ እውነትህን ነው ያኔ ለራስህ ብለህ አይደለም ላባዬ ብለህ ነው አለችው። እሱም በህይወት የማውቃችሁ እናንተ ብቻ እናንተ ናችሁ መልካም ሰዎች። ስለዚህ እሷም የእጇን ማግኘት አለባት፣ ከፈጣሪ ሳይሆን የሰው ልጅም ፍርዱ መስጠት አለበት ብሎ እንግዲህ ወይዘሮ ሜላትን ሊቀጣት ነው ማለት ነው። የዚህ ጋር አስተማሪ ነው። ሰው የዘራውን ያጭዳል ነው። ያኔ መልካም መልካም ብታረጉ ኑሮ፣ ያን እንደዛ በብሯ ባትመጻደቅ ኑሮ ዛሬ እንደዚህ ያረጋትም ነበር። ግን በመጨረሻ እሺ ብሎ ፈቃደኛ ሆኗል። እሱም በምን ምክንያት ነው ፈቃደኛ የሆነው? ያው ሰላምና ምናሴ ያኔ የአቅማቸውን የሚችሉትን ለትምህርት ቤትም ለምንም የሚሰጣቸውን ገንዘብ አጠራቅመው ሊሰጡ ፈቃደኛ ሆነው ነበረ። ማለትም already ሰጥተዋል አጠራቅመው ያላቸውን ገንዘብ። እና እሷ ባልሰራችው ልጆቿ በሰሩት መልካምነት እንግዲህ የእናታቸውን ሕይወት ታደገላት ማለት ነው። በቃ የእናንተን የምናሴን ብዙ ነገር እና በጣም አስተማሪ ነው እዚህ ጋር። እና እንግዲህ ደም ሰጥቶ ወጣ ማለት ነው። ያሲር እንግዲህ ወይዘሮ ሜላትም አሁንም ግን ችግሩ ገና ለገና እስከ ሳምንት ከዛም በላይ ልትነቃ ትችላለች። ምክንያቱም አንደኛ ከጀርባ በጣም ተመታለች፣ ሰውነቷ ሁሉ በጣም ስለዛለ ከሳምንት እስከ ሳምንትም ልተኛ እንደምትችል ነው እንግዲህ ዶክተሯ የተናገረችው። በዚህም አቶ መስፍን በጣም እንግዲህ ተባበሪኝ እባክሽ የቻልሽውን ነገር ሁሉ አድርጊ እያለ ነው። ወይዘሮ ሜላት ትነቃለች። ከዛ በኋላ ምን ይፈጠራል የሚለው እንግዲህ የሁላችንም ጥያቄ ነው። ኖላዊ ድራማ የዛሬው ክፍል ይህን ይመስላል። ስለተከታተላችሁን እጅግ በጣም እናመሰግናለን። በቀጣይ ይዘንላችሁ እስከምንመጣ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛቸው።